ወቅቱ በጀርመን የናዚው ስርዓት አይሁዳውያንን ማሳደድ የጀመረበት ነበረ። ብዙሃንን መግደል፣ ሀብት መዝረፍ እንዲሁም ደግሞ በተለያዩ ማጎሪያዎች ውስጥ መሰብሰብ የጀመረበት ነው። በኋላ ላይ እነዚያ ሁሉ አይሁዳውያን በናዚ የጨከነ አንጀት ያልቁበታል ብሎ የገመተ ሰው ባይኖርም ግን ይቺ ባቄላ ወደ ማለት የተገባበትም ነበረ። ስለዚህ ሀገር ጥሎ መሰደድ። ግንቦት 13 1939 እንደ ጎርጎሮሳውያኑ የዘመን ቀመር ኤስኤስ ቅድስት ሉዊስ የተባለች መርከብ 937 ነፍሳቸውን ለማትረፍ ጨርቄን ማቄን ያላሉትን ስደተኞቿን አሳፍራ ከጀርመን ሃምቡርግ ጉዞ ጀምራለች። ይህ ጉዞ ደግሞ መዳረሻው ኩባ ሃቫና ይሆናል። ምክንያታቸው ደግሞ ኩባ ከደረሱ በኋላ ስደተኞቹ አሜሪካ መግባት የመጨረሻ ግባቸው ነበር። ስደተኞቹ ይህንን ሁሉ ከባድ ውሳኔ የወሰኑትም ከዚህ ሀገር ጥሎ ጉዞ ከመጀመሪያቸው 6 ወራት በፊት Kristallnacht pogrom በጀርመን በናዚ የሆነው ጉዳይ ነበረ። ይህን Night of Broken Glass ወይም ጥሬ ትርጉሙ መስታወት የመሰባበር ምሽት በማለት በሰየሙት ዘመቻ አይሁዳውያን ከሀገራቸው የማባረር ተግባር በተጧጧፈበትም ጊዜ ነበር። በወቅቱ 91 አይሁዳውያን ተገደሉ። የንግድ ተቋማቶቻቸውና ሀብቶቻቸውም ወድሞ ነበር። በዚህ ወቅት የናዚ ክፉ እሳቤ እየገዘፈ በሄደበት የሁለተኛው የዓለም ጦርነት ገደማ ወቅት ነበር። ወደ ኋላም የሆነውን ታሪክ ባይሰሙም ይህንን ሲመለከቱ ነበር ሀገር ጥሎ የኮበለሉት። መርከቧም እንደተፈለገው ግንቦት 27 ቀን 1939 ከ14 ቀናት ጉዞ በኋላ ኩባ ሃቫና ደረሰች። የሚፈለገው ቀድሞ ኩባ እንድትቀበላቸው ከዛ እዛ ሆነው ሕጋዊ የአሜሪካ ቪዛ በማግኘት ወደዚያ ማቅናት ነበር እቅዳቸው። ግን ነገሮች ሁሉ አልጋ በአልጋ አልሆን አሉና ኩባ ዜጎቹን የመቀበል ፍላጎት አጣች። በእርግጥ መርከቧ ጀርመንን ከመልቀቋ 5 ቀናት በፊት ግንቦት 8 በኩባ የጸረ ሴማዊ ሰልፍ ተካሂዶ ነበር። በዚህ ምክንያት አንዳንድ ቀኝ ዘመም ጋዜጦችም ወደ ኩባ እየገቡ ያሉ ስደተኞች ኮሚኒስቶች ናቸው በሚል ገበያዋን አጥለቀለቁት። በዚህ መሃል ሃቫና የደረሰችው ቅድስት ሉዊስ መርከብን አባከና የሚል ሲጠፋና ካፒቴኑም ለ7 ቀናት እልህ አስጨራሽ የሀገሪቱን ባለስልጣናት የማግባባት ስራው ሳይሳካ ሲቀር 28 ስደተኞች እዛው በህገወጥ መንገድ ለመግባት መርከቧን ሲሰናበቱ ግራ የገባቸው 900 ተጓዦች ሌላ ጉዞ በማድረግ ወደ ፍሎሪዳ ተቃረቡ። እዛም ደርሰው የሚቀበላቸው አጡ። ጥቂት ስደተኞች ለወቅቱ የአሜሪካው ፕሬዝደንት ፍራንክሊን ሩዝቬልት ማሳወቁ። ፕሬዝደንቱም ቢሆኑም ሊሰሟቸው አልቻሉም። ወዲያው መርከቧ ወደ ሰሜን ካናዳ ደግሞ አመራች። የሞት ሽሽት ጉዞው ግን አሁንም ሳይሳካ ቀረ። የወቅቱ የካናዳ ስደተኞች ጉዳይ ዳይሬክተር የነበሩት ፍሬዴሪክ ቤሌይርም ጊዜውን ሲያስታውሱት ማንም ሀገር ለእነዚህ ስደተኞች በሩን ሳይከፍት ቀረ ይላሉ። የእሳቸውም ሀገር ጭምር። ከአውሮፓ ለመሸሽ የወጠነችው መርከብና ስደተኞች ወደ በኋላ ወደ አውሮፓ ራሱ በመመለስ ግንቦት 17 ቤልጂየም አንትወርፕ ደረሱ። እዛ አያሌ የአይሁድ ድርጅቶች እጃቸውን ዘርግቶ ዜጎቹን በመቀበል ቤልጂየም፣ ፈረንሳይ፣ ኔዘርላንድና ታላቋ ብሪታንያ ወደ መሳሰሉት ተበትኖ ሕይወታቸውን ለመታደግ በቁ። ብዙሀን የመርከቧ ተሳፋሪዎች ከ1941 እስከ 45 እስከ 6 ሚሊዮን አይሁዳውያን የተጨፈጨፉበትን ሆሎካስት ተብሎ የሚጠራውን መቅሰፍት ያመለጡ ሲሆን 254ቱ ግን ናዚዎች በተለያዩ ቦታዎች በሰገሰጓቸው አባላቶቻቸው በተለያዩ አካባቢዎች ተገድለዋል። ቢቢሲ ግንቦት 13 2014 ላይ በማይክ ላንች ዘጋቢነት አንድ ዘገባ አቅርቦ ነበር። ዘጋቢው በወቅቱ 15 ዓመቷ በመርከቡ ላይ ነበረችው ግሴላ ፊልድማን ጋር ቆይታ አድርጓል። በወቅቱ ፖላንዳዊ የሆነው አባታቸው ተይዞ ወደ ሀገሩ በግድ ከቤተሰቡ ተነጥሎ ተልኳል። አባቷም ሁሌም ከእናታቸው ጋር እንደምንም ብሎ ወደ ጀርመን እንደሚመለስ ቢነግራትም አታስብ፣ ሁለቱንም ልጆቻችንን ያለምንም ችግር ይዛቸዋለሁ ትሎ ነበር ትላለች። ለአባታቸው በመስጋት 90 ዓመቷ ሆኖም ታሪኩን ልክ እንደ ትናንት የምታስታውሰው ባለታሪኳ ሃምቡርግን የለቀቀችው ከእናቷና እህቷ ጋር በመሆን እንደሆነ ታስታውሳለች። ባለታሪኳም በዚህ ሁሉ የረዘመ የስቃይ ጉዞ ውስጥ እናቴ ሁለት ትንንሽ ልጆቿን ይዛ ምን ይሰማት እንደነበር ማሰቡ ነው ትላለች። መሰል ችግሮችና ግፎች በወቅቱ የብዙሃንን ደጃፍ እንዲሁ አንኳኩቷል። የማይሽር ጠባሳም ወደ በኋላ ላይ ጣለ። ለማንኛውም ሞት ሽሽት ከሀገር ኤስኤስ ቅድስት ሉዊስ የተባለች መርከብን ተሳፍረው ጀርመን ሃምቡርግን የለቀቁት 937 ስደተኞች ኩባ የደረሱት ከ85 ዓመት በፊት ልክ በዛሬው ዕለት ነበረ።